ተመልካቾች፣ በብላቴን ጌታ ታምራየሁ ሲማ ቤት መኖሪያ ቤት ተገኝተናል። የተገኘነውም የመስቀል በዓልን በተመለከተ ትንሽ ቆይታ ለማድረግ ነው። እንግዲህ እሳቸው ብላቴን ጌታ ታምራየሁ ሲማ መጽሐፍ ጽፈዋል። ይህንን መጽሐፍ ለህትመት ሊያበቁ የተወሰኑ ጊዜያቶች ብቻ ናቸው የቀሩት። ይህ መጽሐፍ የጉራጌ ሕዝብ ማንነት በኢትዮጵያ አንድነትና ነጻነት ይላል። በዚህ መጽሐፍ ውስጥ ስለ መስቀል በዓል አከባበር አንድምታዎችና ስለ መስቀል በዓል አከባበር በተለይ በጉራጌ ማህበረሰብ ውስጥ ምን ይመስላል ስለሚለው አጠቃላይ ይዘት ተጽፏል። በዚህ መጽሐፍ ውስጥ ይገኛልና በዚህ ጉዳይ ላይ ጨዋታዎችን እናደርጋለን። አብራችሁን ቆዩ። ብላቴን ጌታ ታምራየሁ ሲማና እንዲሁም ባለቤታቸው ወይዘሮ ብርቄ ቦሪ አብረው አሉ። እንኳን አደረሳችሁ። በመጀመሪያ እስቲ ወደ መጀመሪያው ጥያቄ ልለፍና ብላቴን ጌታ ታምራየሁ ሲማ ስያሜው ከምንድን ነው? እስቲ ስለ ስያሜው እንጫወት።
ይህንን ስም ያገኘሁት እኔ ፈልጌ ያገኘሁት ሳይሆን ህዝብ የሰጠኝ ነው። ህዝብ ስል የኑረና ህዝብ፣ የኑረና ህዝብ ማለት ከክስታኔ ጉራጌ መካከል 22 አገሮች አሉ። ከ22ቱ አገሮች በተለምዶ አገር ይባላል እንጂ አካባቢዎች አንዱ ነው እና ኬርታ ነበር። ኬርታ ማለት ጸሎት ማለት ነው። የህዝብ ጸሎት፣ የንስሐ ጸሎት፣ የፍቅር የሰላም ስጠን ብሎ ወደ እግዚአብሔር መማለጃ ጸሎት ነው። ባህላዊ ጸሎት ነው። ህዝብ ከዳር አገርም ያለ አገር ቤትም ያለ ህዝብ ተሰብስቦ በሺዎች የሚቆጠሩ ህዝብ ተሰብስቦ ነው ያ ጸሎት፣ ባህላዊ ጸሎት ነው። እግዚአብሔር እርቀ ሰላም ለአገርም ጭምር እንዲያወርድ፣ ለኢትዮጵያም ጭምር እንዲያወርድ፣ ይቅርታ እንዲያደርግ ነው። በዚያ አዘጋጅ ኮሚቴው ነበር። አዘጋጅ ኮሚቴው እውቅና የሰጣቸው ሰዎች አሉ። እውቅና ከተሰጣቸው ሰዎች አንዱ እኔ ነኝ። በዚያ እውቅና ሲሰጠኝ ብላቴን ጌታ የሚል ነው የተሰጠኝ። ብላቴን ጌታ የሚባሉ ሰዎች በኢትዮጵያ ውስጥ ጥቂት ናቸው፣ እኔ እንደማውቃቸው ከታሪክም እንደተረዳሁት። ለምሳሌ ብላቴን ጌታ ህሩይ ወልደ ስላሴ፣ ብላቴን ጌታ ማህተመ ስላሴ ወልደ መስቀል፣ ብላቴን ጌታ ሎሬንሶ ታያዛዝ፣ ሌሎችም አሉ። ጥቂት ናቸው፣ አምስት ስድስት ከዚህ አያልፉም። እኔ ደግሞ ከነሱ መካከል ስገባ ይሄ ነገር ሲሰጠኝ እኔ በእውነት ያላሰብኩትም ያልገመትኩትም ነበር። አልቀበልም አሻፈረም ብዬ ነው። መገን ብያለሁ። መገን ማለት ሙጥኝ ባካችሁ እንደማለት ነው። መማለጃ ነው። እኔ ሸክሙን አልችለውም። እኔ አቶ ይበቃኛል፣ አስተማሪ ነኝ እንጂ ብዬ ነበረ። ግን ህዝብ ያይላል፣ ብዙሃን ይመውኡ ይላል፣ ብዙዎች ያሸንፋሉ ነው። እንግዲህ ይህንን ካባ ወርቀ ዘቦ የተሸለመ ካባና የምስክር ወረቀት ይህንን ተሰጠኝ። በኋላ እዚያው ሳስበው ህዝብን መጋፋት አይቻልምና ተቀብዬ ገብቻለሁ። ግን ትንሽ ከዚያን ወዲህ ሳስበው እንደው ማለት ያልነበረብኝ ይመስለኛል። ህዝቡ እኔን አክብሮ ይህንን ከፍተኛ ማዕረግ ሲሰጠኝ እምቢ ማለቴ ነው ትንሽ ቅር ያሰኘኝና ስለዚህ የኑረናን ህዝብና አዘጋጁን ኮሚቴ በዚህ አጋጣሚ በእውነት ከልብ ይቅርታ ጠይቃለሁ። አክብረውኛል፣ እግዚአብሔር ያክብራቸው።
በተለይ የጉራጌ ሕዝብ ማንነት በኢትዮጵያ አንድነት ነጻነት በሚል መጽሐፍ ውስጥ በርካታ ነገሮች ተጠቅሰዋል። ከዛ ውስጥ አንዱን ስናነሳ የመስቀል በዓልን እናገኛለን እና ይሄ የመስቀል በዓል በተለይ በጉራጌ ማህበረሰብ የተለየ አከባበር እንዳለው፣ የተለያዩ የቀናት ትርጓሜዎች ሁሉ እንዳሉት ተቀምጧል እና በመጀመሪያ ደረጃ እስቲ የመስቀል በዓል ለእርሶ እንዴት ነው የሚያዩት? የመስቀል በዓል ምንድን ነው ለእርሶ?
የመስቀል ዕለት ከብቶች ውጭ አይወጡም። ለምን? ልጆች ነፃ መሆን አለባ፣ እረኝነት መዋል የለባቸውም። ሳር ታጭዶላቸው ቤት ይውላሉ። የመስቀል ዕለት ትልቁ በዓል ስለሆነ በጉራጌ ብቻ ሳይሆን በአጠቃላይ በደቡብም ማለት ይቻላል። ደቡብ ሲባል ሀዲያ፣ ከምባታ፣ ወላይታ፣ የም ሌሎችም አካባቢ በዚህ ከክርስትና እምነት ጋር ያላቸው ያከብሩታል። ሌሎቹን ብዙ እውቀት የለኝም እና ወደዚያ አልገባም። ለመስቀል በዓል እዚህ ላይ በጣም ሰፊ እንትን ሰጥቼበታለሁኝ። ለመስቀል በዓል እማወራዋ የቤቷ እመቤት ከአመት ጀምራ ቅቤ ማጠራቀም ትጀምራለች። ቅቤ እንደቻለ መገኘት አለበት። አባወራው ደግሞ ለመስቀል እርድ ቂርቆስ ቀን ነው። ለእርድ የሚሆነው ከብት ቢችል በራሱ፣ ካልቻለ ብዙ ጊዜ ብቻውን የሚያርድ የለም ሰንጋ በሬ። ነገር ግን አራት ወይም ከዚያ በላይ፣ ሁለት ወይም አራት ሆነው ወይም አልቻሉም ከዚያም በላይ ሆነው ከብት ያርዳሉ። ቅርጫ ይሄንን የእሷ ኃላፊነት ነው። የሚገርማችሁ ነገር በደንብ ካላበላ፣ እናትም በደንብ ካላበላች ይብጠለጠላሉ። ድሮ አውናዬ የሚባል ነበር። አውናዬ ማለት ጥገኛ ማለት ነው። ቤት ውስጥ አሽከር ነው፣ ነጻነት አለው። እንግዲህ መኖሪያው አይመቸውምና እንደ ሀብታም ቤት ተጠግቶ ይኖራል። ጉልበቱን ይገብራል። ብዙ አይመቸውም፣ ግን ምግብ ይሰጠዋል፣ የተወሰነ ነገር፣ ልብስም እንደ ነገሩ ነው። ስለዚህ ለመስቀል መብላት አለበት። ለመስቀል ካልበላ፣ ልጆችን ካልበሉ በግጥም ይሳደባሉ። ግጥሞቹን አነብላችኋለሁ። አሁን አጀማመሩ አቤቤ አቤቤ አቤ አበቡየ ነው። ይሄ እንትኑ ነው፣ አዝማቹ ነው። አበቤ አበቤ አቤ አበቡየ የአቡና የወሬራ ትጡር በጉነን ደሽ ትበላኒ የሰኒበን ጎመን የሰኒየሽ ጎመን የነቦት ግበሸ በረጋ እምበል ባረጋ ኡሉል በል ገንዳ ጥቅጥቅ በል ይንኪ ፍጥጤ በል። ትርጉም አለው። ወደ አማርኛ ከነግጥሙ አዞሬዋለሁ። አበቤ አበቤ አቤ አበቡ የአሽከር ቅምጥል አትሸከምን ነው የምትበላው እንደው የጎመን ውሃ ነው። ጎመን እንደሆኑ ውሃ የሞላበት ነው። ቅቤው ከረጋ ይሻላል ዝም በል፣ ያረጋ እንደሆን ከቶ ዝም አትበል። ጎረቤት ይሰብሰብ አይኗ ፍጥጥ ይበል። ባለቤት ነች አይኗ ፍጥጥ የሚለው እማወራ። ምን መጣብኝ ትበል አንዱ ነው፣ ከብዙዎቹ አንዱ ነው።
ወይዘሮ ብርቄ ቦሪ፣ የመስቀል በዓልን እንደው ዘንድሮ ወደ ቤተሰብ ጋር አልሄዱም፣ ወደ ገጠር አልሄዳችሁም፣ እዚሁ ነው እያከበራችሁ ያላችሁትና የመስቀል በዓል እንዴት ነው? እንዴት ያዩታል የመስቀል በዓልን? የመስቀል በዓል ሲከበር እንደው በተለይ ይሄ የመጠያየቁ፣ የመከባበሩ፣ የመተሳሰቡ ዘመድ ከዘመድ ጋር የመጠያየቅ አለና ከጎረቤት ጋርም በአብሮነት የማሳለፍ ሁኔታ አለና እስቲ ከሱ ጋር አያይዘው የተወሰነ ነገር እናንሳ።
ድሮ ወላጆቻችን እያሉ ወላጆቻችን ለማስደሰት በአመት መስቀል አንቀርም፣ እንገባለን። ከወላጆቻችን ጋር ከቤተሰብ ጋር እናከብራለን። እና ወላጆቻችን ካለፉ ወዲህ እኛም ወላጆች ሆነን ከነ ልጆቻችን እዚህ እናከብራለን። እና ያው መሄዱ ቀረ። ያው የሀገራችን ባህል እዚሁም እናከብራለን። ልጆቻችንም ባህሉን ለመዱ፣ ያውቃሉ። እና የሀገር ቤቱን የድሮውን የሀገር ቤቱን መስቀል እዚህም እናከብረዋለን። እና ለዚህ ነው እኛም ወላጅ ሆነን ወላጆቻችን እስታሉ አስደስተናል፣ ገብተናል፣ ተካፍለናል ደስታቸውንም። አሁን እዚህ በቤታችን ነው የምናከብረውና የምንደሰተው ከልጆቻችን ጋር እና ደስ ይላል። የአመት መስቀል ተሰባስበን ስናከብር ከጎረቤትም ከልጆቻችንም ከዘመድ አዝማድም ደስታውን እንካፈላለን።
በተለይ ይሄ የመስቀል በዓል በተለይ በጉራጌ ማህበረሰብ የመስቀል በዓል ሲመጣ የቀናቶች ትርጓሜ አለው። ዛሬ ያለንበትም ቀን ራሱን የቻለ ትርጓሜ አለውና እስቲ ስለሱ እናውራ።
መስቀል የሚጀምረው የሚካኤል ዕለት ነው። በ12፣ በ13 የራስ የሆነ አለው፣ በ14 አለ። ለምሳሌ ፋሲለደስ የሚባል ቀን አለ። ፋሲለደስ ኖር ፋሲለደስ የመስቀል አበጋዝ ይባላል። ብዙም እንትን የለውም፣ ድግስ የለውም፣ እንደ ነገሩ ነው። ዋናው ጨርቆስ ነው። በ15 ይውላል ነው። ከጨርቆስ በፊት ደንጌሳት አለ።
ደንጌሳት በሙሉ በጉራጌ አንድ ነው፣ ስሙም ደንጌሳት ነው። የዛለታ የሴቶች በዓል ነው። የጎመን ክትፎ ይከተፋል። አይብ እንደዚሁ ይዘጋጃል። አልበበጫት የሚባለው በሰባት ቤት ጉራጌ ውሳ ይሉታል። በእኛ እንትን ነው ጉንስ ወይም የሰት ጉንስ እንለዋለን። አልበበጫት ከቆጮ የሚሰራ ለስላሳ ቆጮ፣ እናንተ የምትወዱት አይነት አይደለም፣ ሁሉም የለመደው ለስላሳ ቆጮ ይዘጋጃል። ለሁሉም በየጣባው ይሞላለታል። ታዲያ በየጣባው ለየብቻ ለየብቻ ነው። እንደ ጠግቦ እንዲበላ አይችለውም፣ ያሳድራል። በማግስቱም አያልቅም። ይህ ደንጌሳት ይባላል። ደንጌሳት እንደሰማሁት በሰባት ቤት ጉራጌ ዴንጋ ማለት ልጅ ወጣት ማለት ነው። ደንጌሳት የዴንጋ እሳት፣ የአርዴ እሳት ይባላል በእኛ። ያኛ ትንሹ ደመራ ነው፣ የወጣቶች ደመራ ነው። ትልቁ ደመራ ግን ቤተ ክርስቲያን ነው። ቄሶች ተሰብስበው ሽማግሌዎችም ወጣቶችም ተሰብስበው ጸሎት ያደርጋሉ። መስቀል አብርሃ ዮም እያሉ በዜማ እንትን እያሉ ዛሬ መስቀል አበራ እያሉ በዚያው በቤተ ክርስቲያን ባህል ይሄንን አይነት እንትን ያደርጋሉ። ከዚያ በኋላ እርድ ነው ብያቸዋለሁ። ማታ ልክ እንደ ትላንትናው የወንድዮ በዓል ነው። የወንድዮ የመስቀል በዓል የስጋ በዓል የክትፎ በዓል ነው። ክትፎ ልክ እንደ ትላንት እንደ ደንጌሳቱ ለሁሉም ለልጁም ለአዋቂውም ለብቻ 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 እንትን ትሰጣለች። ማወራ ማንሳት ይባላል። ማንሳት ማለት የበሎ የንሰለ የበሎ የንሰለ ለልጁ የነሰለት የነሰለት ማለት ድርሻ ድርሻው ይሰጣል ማለት ነው። አይችለውም፣ በልቶ አይጨርሰውም፣ ያሳድራል። በማግስቱም በሶስተኛውም ቀን ሊደርስ ይችላል። መስቀል ያልበላ ልጅ ጥቅምት አይወጣም እየተባለ ከነተረቱ ጥቅምት እንግዲህ ውጠገና ይባላል። ውጠገና ማለት ደግሞ ነፋስ የሚበዛበት ጊዜ፣ ድርቅ የሚበዛበት ጊዜ፣ የበጋውና የክረምቱ መገናኛ ጊዜ ስለሆነ በደንብ መብላት አለበት፣ ሰውነቱ መዳበር አለበት ነው እና ይሄ መስቀል 15 ነው። 16 ደመራ ነው። 17 ከሰል ይባላል። የአንድ አካባቢ ሰዎች ወይም እድርተኞች ደመራ በተደመረበት አካባቢ በማግስቱ ጠዋት ሳይግመጠመጡ ቡና ሳይጠጡ እህል ሳይቀምሱ በጠዋት እዚያ ይገኝ። ሁሉም አባወራ መገኘት አለበት ከሰል ጋር። ለምን ቃለ መሐላ ይደረጋል። ቃለ መሐላው ምንድን ነው? ተሰርቅ ታሲርቅ፣ ተጠቅስ ታጢቅስ፣ በሰረቅኩ ባሲረቅኩ፣ በጠቀስኩ ባጢቀስኩ፣ ጡርዲ የቢደልኩን ሰብጌ ይግባ። ይህን ተረጉመዋለሁ። አልጠቅስም፣ አላጣቅስም፣ አልሰርቅም፣ አላሰርቅም። ይህን ያደረግኩ እንደሆን ጸጋ በረከቴ፣ ጡር ማለት ጸጋ በረከት ነው እና እበደልኩት ቤት ይግባ፣ ይዛወር፣ ከኔ ይገፈፍ ብሎ የሚል ከሰሉን እየነከሰ እያንዳንዱ ሰው ብሰርቅ ባሰርቅ፣ ጠቅሼ ሌባ አምጥቼ የክሌም ባሰርቅ፣ ድንበር ብገፋ ምን ብዙ ነው ጣጣው። እና እንግዲህ አብሮ ለመኖር አመቱን ሰላምና ይሄ እንደ ፊርማ አይነት ነገር ከፊርማ የሚበልጣል እና ይሄ ከሰል ይባላል።
የመስቀል በዓል ሲመጣ የመስቀል በዓል አብሮት ይዞት የሚመጣው እሴቶች አሉ። የመከባበር፣ የመጠያየቅ፣ የአብሮነት፣ ዘመድ ከዘመድ ይጠያየቃል፣ ከጎረቤት ጋርም የሚዋደድበት የሚጠያየቅበት ነውና እንደው እስቲ ስለሱ የተወሰነ ነገር እናንሳና እነዚህ የእሴቶችስ እንደው በአዘቦት በማንኛውም ቀን መሆን የለበትም ወይ?
በማንኛውም ህብረተሰብ ውስጥ የሆኑ እሴቶች አሉ። የተወሰኑ ባህላዊ እሴቶች ናቸው። እንደዚህ በጉራጌም ውስጥ ባህላዊ እሴቶች ውስጥ አንዱ የመጠያየቅ የመከባበር መስቀል ነው። መስቀል ቅድም እንደተናገርኩት ትልቁ በዓል ነው ለጉራጌ ሕዝብ። ለጉራጌ ሕዝብ ብቻ ሳይሆን ለኢትዮጵያም ነው፣ ግን በጣም ለጉራጌና ለደቡብ ሕዝቦች በጣም ከፍተኛ ስፍራ የሚሰጠው ነው። በዚያን ጊዜማ የመጠያየቁ ነገር ምን ይወራል? በከተማ ያሉ ሰዎች እኮ በየዳር አገሩ ያሉ እኮ ወደ ገጠር የሚገቡት እኮ የሚጎርፍ እንደ ጎርፍ ነው የሚገቡት። ለምን? ዘመዶቻቸውን ለመጠየቅ፣ ናፍቆታቸውን ለመወጣት፣ ደግሰው አልብሰው አልብሰው ደግሰው ለመመለስ፣ ተመርቀው ለመመለስ፣ ላምባ አይቀርም። እንዲያው ኤሌክትሪክ ስለማይን ላምባ እንኳን ሳይቀር ይዘው የሚሄዱበት፣ ዘመዶቻቸውን አባት እናታቸውን ጠይቀው ዘመዶቻቸውን ጠይቀው ደግሰው አብልተው አጠጥተው የሚመለሱበት፣ ጎረቤቶች የሚሰባሰቡበት፣ እንኳን አደረሰ የሚባለው ቦያ ሰናነህ በሰባት ቤት ማኛ ማሰላነህ በዚህ በክስታኔ እና የናፍቆት የመኖር ትርጉሙ ዋናው የሚታይበት ነው ማለት ይቻላል። በእውነት ከመስቀል ብቻ ተያይዞ ሳይሆን በኑሮ እሴ በኑሮ እንትኑ ባህሉ ሰላም የሚፈጠረው በመስጠትና በመቀበል ነው። Give and take የሚለው አይነት ነገር ነው። ሰጥቶ መቀበል። አዎ እሱ በሰርጌ ዕለት በደስታ ዕለት ይህን አድርጎ ላድርግለት፣ በልቅሶ ያልቅሷል እኔም ላልቅስ፣ በሐዘኔ ተካፋይ ነው፣ የእሱ ሐዘን የኔ ሐዘን ነው። ይህን የመሳሰለ እሴቶች አሉ። ጥብቅ ነው። Social bond ኡ በጣም ጥብቅ ነው።
ተመልካቾች እንግዲህ በብላቴን ጌታ ታምራየው ሲማ ቤት የነበረን ቆይታ የመስቀል በዓል ቆይታ በዚሁ ተጠናቋል። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆን ተመኘን። መልካም በዓል ይሁንላችሁ።
መስቀል በዓል ለወሻል የመጣህም በኬር ጌጌ ደህን ግበም ኬር ግበም ኬር ይሁን በዲባ ቀበልክ እዝጌሬም ላቦ ኬር ይሁን ኬር ይሁን ኬር ይሁን ኬር ይሁን ኬር ላገር ይሁን።